በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች በያላችሁበት እንዴት ሰነበታችሁ? ለዚህ ሰዓት ለዚህ ዕለት ያደረሰን አምላካችን እግዚአብሔር ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። ዛሬ ምዕራፍ 46 ነው የምንመለከተው፣ ኦሪት ዘፍጥረት ማለት ነው። እንደተለመደው ምዕራፍ 46 ያዕቆብ ከከነዓን ወደ ግብፅ ስለመሄዱ የሚናገር ምዕራፍ ነው። እንግዲህ ያዕቆብ አሁን በስተርጅና ዘመኑ ወደ ግብፅ ሊወርድ ነው። በአንድ በኩል በረሃብ ምክንያት ነው። በሌላ በኩል ደግሞ የሚወደው ልጅ ዮሴፍ በዛ በሕይወት እንዳለ ስለሰማ ዮሴፍም እንዲመጣ ስለጋበዘው ከዚያ የተነሳ ወደ ግብፅ ይወርዳል። በሶስት ከፍለን እናየዋለን። መጀመሪያ ከቁጥር 1 እስከ 4 ያለው እግዚአብሔር ያዕቆብን ወደ ግብፅ እንዲወርድ እንዲሄድ የፈቀደለት መሆኑን የሚናገረው ነው። ቀጣዩ ደግሞ ከቁጥር 5 እስከ 27 ያለው ሁሉም የያዕቆብ ቤተሰብ ከእርሱ ጋር ወደ ግብፅ ስለመሄዱ ይናገራል። የመጨረሻው ክፍል ሶስተኛው ደግሞ ከቁጥር 28 እስከ 34 ያለው ያዕቆብና ዮሴፍ ስለመገናኘታቸው የሚናገር ነው። ከመጀመሪያውን ጀምር እግዚአብሔር ያዕቆብን ወደ ግብፅ እንዲሄድ ነገረው ይላል ከቁጥር 1 እስከ 4። እስራኤልም ለእርሱ ያለውን ሁሉ ይዞ ተነሳ፣ ወደ ቤርሳቤህ መጣ፣ መስዋዕትንም ለአባቱ ለይስሐቅ አምላክ ሰዋ ይላል። እንግዲህ ያዕቆብ በቤርሳቤህ መስዋዕት ሰውቶ እግዚአብሔርን ወደ ግብፅ ልሂድ ወይስ አልሂድ ብሎ ይህን በጣም ቁልፍ የሆነ ጉዳይ አምላኩን እግዚአብሔርን መስዋዕት ሰውቶ በጸሎት ጠየቀ። እንግዲህ አሁን ያዕቆብ ከፊቱ የተደቀነበት ጉዳይ በጣም ትልቅ ጉዳይ ነው። ምክንያቱም ጉዳዩ የጉዞ ጉዳይ ብቻ ሳይሆን በዛው በግብፅ ሄዶ የመኖርም ጉዳይ ነው። እንደዚሁም ደግሞ ጉዳዩ እሱን ራሱን አንድ ያዕቆብን ብቻ የሚመለከት ሳይሆን ዘሩን፣ መላውን ቤተሰቡን ለቀጣዩ የተወሰኑ ዘመናት እነሱን የሚመለከት ተጽዕኖው ለእነሱም የሚደርስ ከራሱ ያለፈ ቤተሰቡም ላይ የራሱን አሻራ የሚያሳርፍ በጣም መሰረታዊ ጉዳይ ስለሆነ እግዚአብሔርን በጸሎት መጠየቅ ስለነበረበት አሁን መስዋዕት አቅርቦ እግዚአብሔርን ይጠይቃል። ያዕቆብ መስዋዕት ለማቅረብ የሄደው ቤርሳቤህ ወደ ተባለው ቦታ ነው። አሁን ከሚኖርበት ከኬብሮን ተነስቶ ቤርሳቤህ ወደ ተባለው ቦታ በመሄድ በዚያ ለአባቱ ለይስሐቅ አምላክ መስዋዕት ሰዋ ይላል። እንግዲህ ያዕቆብ ይህንን ቤርሳቤህ የተባለውን ቦታ መስዋዕት ለመሰዋት የመረጠበት ምክንያት አባቱ ይስሐቅና አያቱ አብርሃም በዚህ ቤርሳቤህ መስዋዕት ሰውተው ጸሎት ጸለዩ፣ ከእግዚአብሔር ጋር ተገናኝተዋል፣ የእግዚአብሔርን ድምፅ ሰምተዋል። ስለዚህ ያዕቆብም የተከተለው ይህንን የአባቶቹን ፍኖት ነው። አብርሃም እግዚአብሔርን የጠራው በዚህ በቤርሳቤህ ነበረ። ኦሪት ዘፍጥረት ምዕራፍ 21 ቁጥር 33 ላይ አብርሃም እግዚአብሔርን የጠራው በዚህ ቦታ እንደነበረ ይናገራል። አብርሃምም በቤርሳቤህ የዘላለሙን አምላክ የእግዚአብሔርን ስም ጠራ ይላል። እንደዚሁም ደግሞ ይስሐቅም በዚሁ ቤርሳቤህ በተባለ ቦታ መስዋዕት ሰውቶ እግዚአብሔር ተገልጦለታል። ምዕራፍ 26 ቁጥር 24 እስከ 25። ስለዚህ አብርሃምም ይስሐቅም በቤርሳቤህ መስዋዕት ሰውተው የእግዚአብሔርን ድምፅ ሰምተዋል። ስለዚህ አሁንም ያዕቆብ በአባቶቹ መንገድ በመከተል ቤርሳቤህ ወደ ተባለ ቦታ ሄዶ መስዋዕት ሰውቶ የእግዚአብሔርን ፈቃድ ይጠይቃል። ወደ ግብፅ ልውረድ አልውረድ ብሎ። ስለዚህ ያዕቆብ ያደረገው የአባቶቹን ፍኖት መከተል ነው። በቃ አባቶቹ እግዚአብሔር ጋር በተገናኙበት ቦታ በቤርሳቤህ እሱም አምላኩን ለመገናኘት መስዋዕት በዛ ለመሰዋት ወደ ቤርሳቤህ ሄደ። እንግዲህ እኛንም የሚያስተምረን እኛም የአባቶቻችንን ፈለግ መከተል እንደሚገባን ያስተምረናል። አባቶቻችን ከእግዚአብሔር ጋር በልዩ ሁኔታ የተገናኙባቸውን ቦታዎች እኛም እነዛን ልንጠቀምባቸው እንደሚገባ የያዕቆብ ድርጊት ይነግረናል። አባቶቻችን ከእግዚአብሔር ጋር የተገናኙባቸውን የተለዩ ቦታዎች ለእግዚአብሔር ምድር በምልአ እንደተባለው ምድር ሁሉ ለእግዚአብሔር ናት። ግን ደግሞ ያዕቆብ ወደ ቤርሳቤህ፣ ይስሐቅም ወደ ቤርሳቤህ፣ አብርሃም ወደ ቤርሳቤህ ሄደው በዚህ መስዋዕት የሰዉበት የራሱ ምክንያት ይኖረዋል። ስለዚህ ያዕቆብ አባቶቹ ከእግዚአብሔር ጋር የተገናኙበትን ቤርሳቤህ የተባለውን ቦታ መርጦ እዛ ሄዶ መስዋዕት እንደሰዋ እግዚአብሔር ደግሞ ልክ ለአብርሃምም ለይስሐቅም እንደተገለጠላቸው በዛ ቦታ አሁንም ለያዕቆብ ይገለጥለታልና እኛም እግዚአብሔር ለአባቶቻችን በተገለጠባቸው አባቶቻችንም እግዚአብሔርን ባገለገሉባቸው የተለዩ ቅዱሳት መካናት መጠቀም ከዚህ ከቅዱሳት መጽሐፍት ከአባቶቻችን ሕይወት የተማርነው ትምህርት ነው ማለት ነው። ያዕቆብ አብርሃም ዘሩ በባዕድ ሀገር በባርነት እንደሚኖር የተነገረውን ትንቢት ያቅ ስለነበረ አሁን ወደ ግብፅ መውረድ ያስፈራው ከዚህ አንጻርም ነው። ምናልባት ያ በትንቢት ሲነገር የሰማው ነገር ሊፈጸም ደርሶ ይሆንን? ስለዚህ ወደ ግብፅ መሄዴ ወደ ባርነት እየሄድኩ ይሆንን የሚል ጉዳይ በውስጡም ስለነበረ ለሁሉም ነገር እግዚአብሔርን ለመጠየቅ አሁን መስዋዕት ይሰዋል። እንግዲህ አሁን ያዕቆብ ደስታና በጭንቀት መካከል እየተማታ ነው ያለው። ነፍሱ በሁለቱም እየተጨነቀች ነው። ወደ ግብፅ መሄድ በአንድ በኩል ያስደስተዋል። ምክንያቱም ልጁን ዮሴፍን በዛ በሕይወት አለ ተብሎ ተነግሮታል። ዮሴፍም ና ብሎ ሰረገላ ስንቅም ልኮለታል። ስለዚህ ወደ ግብፅ ለመሄድ ይቸኩላል ልጁን ዮሴፍን ለማግኘት በአንድ በኩል። በሌላ በኩል ደግሞ ወደ ግብፅ መሄድ በዚህ በስተርጅና ዘመኑ እንግድነት ነው፣ በባዕድ ሀገር ነው። እንደገና ደግሞ ለአብርሃም የተነገረው ዘርህ በባዕድ ሀገር ባሪያ ሆነው ይኖራሉ የሚለው አለ። እንደዚሁም ደግሞ በግብፅ ሀገር አብርሃም ሄዶ ሳለ ፈተና ገጥሞት ነበረ። እንደዚሁም ደግሞ ይስሐቅ በረሃብ ጊዜ ወደ ግብፅ ሊወርድ ሲል እግዚአብሔርን በጸሎት ጠይቆ ወደ ግብፅ አትውረድ ተብሏል። ስለዚህ አሁን ያዕቆብ በልሂድ አልሂድ መካከል ሕሊናው እየተሟገተበት ነበር። ያው እንደሚታወቀው የዚህ ዓለም ደስታ እንደዚህ ነው፣ ጭንቀትና ሀሳብ የተቀላቀለበት ነው። በአንድ በኩል ደስታ ይኖረዋል፣ በሌላ ገጽታው ደግሞ ያው ደስታ ይዞት የሚመጣው ደግሞ የራሱ የሆነ ጭንቀት ይኖረዋል። ያው የዚህ ዓለም ጠባይ እንደዚህ ስለሆነ፣ ስለዚህ አሁን ያዕቆብ በደስታና በጭንቀት መካከል እየተመላለሰ ነው። ስለዚህ ጉዳዩን እግዚአብሔር እንዲገልጥለት ወደ እግዚአብሔር ጸሎት ያደረገው ከዚህ የተነሳ ነው። እንግዲህ ያዕቆብ እዚህ ላይ ያቀረበው መስዋዕት ከዘወትር መስዋዕት የተለየ የሆነ በሕይወታችን በጣም ለየት ያለና ወሳኝ ጉዳይ ሲገጥመን ሊቀርብ የሚገባው አይነት መስዋዕት እንደሆነ መተርጉማን ይገልጻሉ። ምክንያቱም አሁን ይሄ በጣም ወሳኝ ጉዳይ ነው በያዕቆብ ሕይወት ላይ፣ በእሱ ብቻ ሳይሆን በቤተሰቡ ሕይወት ላይ፣ በሚቀጥለው ትውልድም ላይ የራሱ የሆነ አሻራ አሉታዊም ይሁን አዎንታዊ ይዞ የሚመጣ ነገር ነው። ስለዚህ ጉዳዩ ተራና ቀላል ጉዳይ ስለሆነ ያዕቆብ ስራዬ ብሎ ወደ ቤርሳቤ ሄዶ መስዋዕት ሰውቶ እግዚአብሔርን ከመጠየቅ የደረሰው ከዚህ የተነሳ ነው። እኛም በሕይወታችን በጣም መሰረታዊ የሆኑ ለየት ያሉ ጉዳዮች ሲገጥሙ ለየት ባለ ሁኔታ ጸሎት መጸለይ፣ ሱባኤ መያዝ፣ እንዲህ እንዲህ ያሉ ነገሮችን ማድረግ እንደሚገባ ያስተምረናል። መተርጉማን እንደሚሉ ጸሎትና ስንቅ የማንንም መንገድ አያዘገዩም ይላሉ። ስለዚህ ያዕቆብ ጸሎት ጸልዮ ጉዳይን ለእግዚአብሔር ሰጥቶ ነው ከዛ በኋላ ነው የተጓዘው። እና ሰው እንዲህ ወዳሉ ጉዳዮች ሲገባ በደንብ ጊዜ ሰጥቶ ጸሎት ወደ እግዚአብሔር አድርሶ ሊሆን ይገባል። በችኮላ የሚደረጉ ነገሮች ስላልሆኑ እና እንዲህ ባሉ ጉዳዮች ላይ በጸሎት በሱባኤ የሚጠፋ ጊዜ በጣም አስፈላጊ ጠቃሚ ጊዜ ነው እንጂ የባከነ ጊዜ አይደለም። በሰላም መጓዝ የሚፈልግ ሰው እግዚአብሔርን አብሮት እንዲጓዝ ማድረግ ይኖርበታል። እግዚአብሔርን ያልያዘ ጉዞ ምንም ጉዞ አይባልም፣ ፍጻሜውም ያማረ የመሆን እድሉ በጣም ሩቅ ነው። እንግዲህ ያዕቆብ ይህ መስዋዕቱ ለእስካሁኑ ምስጋና፣ ለሚመጣው ደግሞ ልመና ነው። ለእስካሁኑ ምስጋና ማለት የዮሴፍን በሕይወት መኖር ስላሰማው፣ በግብፅ በሕይወት መኖሩን እንዲያውም በክብር መኖሩን ስላሰማው፣ እርሱን ለማየት ላገኘው ተስፋ ና ብሎታል፣ ጠርቶታል፣ ጋብዞታል። ስለዚህ ያዕቆብ አሁን ያቀረበው መስዋዕት ለእስካሁኑ ምስጋና፣ ለሚመጣው ደግሞ ልመና ነው። ምስጋናነቱ የዮሴፍን በሕይወት መኖር ስላሰማውና እርሱን ዮሴፍን ለማየት ላገኘው ተስፋ፣ በቤተሰቡ ደግሞ ስላየው መልካም የሆነ አዎንታዊ ለውጥ ለማመስገን፣ ለዚህ ሁሉ ለማመስገን ነው። አምላካዊ መልካም ስጦታዎች ምንም እንኳን ገና ጅምር ቢሆኑም ለእነዚያ ማመስገን ተገቢ ነው። ምክንያቱም እኛ ለአንዱም የተገባን አይደለንምና። ስለዚህ ዮሴፍ በሕይወት ስለመሆኑ ይህንን መልካም ዜና ስላሰማው፣ እሱንም ሄዶ የማየት እድል ስላለው፣ ስለዚህና ስለመሳሰለው ነገር ሁሉ ፈጣሪውን ለማመስገን ይህንን የጀመረለትን መልካም ነገር እንዲያስፈጽመው ተፈጽሞም ለማየት እንዲያበቃው ለማመስገን ይህንን የምስጋና መስዋዕት ሰውቷል። እድሜው የሸመገለ አቅሙም ደግሞ የደከመ በመሆኑ ይህን መልካም ዜና ግብፅ ደርሶ ልጁን ዮሴፍን ሳያየው በመንገድ እንዳይሞት አቅም ሰጥቶ ግብፅ አድርሶ ልጁን ዮሴፍን በሕይወቱ ሳይሞት ለማየት እንዲያበቃው እንዲያገናኘው ጸሎት ጸለየ። የምስጋናም ጸሎት ነው፣ የልመናም ጸሎት ነው። ጉዞው ፈቃዱ መሆን አለመሆኑን ለመጠየቅና ፈቃዱ ከሆነም አብሮት እንዲሆን ለመጠየቅ ነው። ስለዚህ የምስጋናም መስዋዕት ነው፣ የልመናም መስዋዕት ነው። ወደ ግብፅ ልሂድን ወይስ ልቅር ብሎ እየጠየቀ ነው። እንዲህ ብሎ መጠየቅ በጣም ታላቅ ነገር ነው። ዳዊት ይጠይቅ እንደነበረው እንዲህ ወዳለው ቦታ እግዚአብሔር ሆይ ልውጣን ወይስ አልውጣ እያለ ይጸልይ ነበረ፣ ይጠይቅ ነበረ፣ እግዚአብሔርም ይነግረው ነበር። ያዕቆብ የሚያደረገው እንደዚህ ነው። ወደ ግብፅ ልሂድ ወይስ ልቅር? ቅር ካልከኝ አልሄድም ነው። ምንም ልጄ ዮሴፍን ለማየት እጅግ ብጓጓም ብፈልግም ግን አንተ አትሂድ ካልከኝ አልሄድም ነው። ስለዚህ ወደ ግብፅ መሄዴ በእኔ ስሜትና ፍላጎት ላይ የተመሰረተ ሳይሆን በአንተ ፈቃድ ላይ የተመሰረተ እንዲሆን ልሂድን ወይስ ልቅር ብሎ አሁን መስዋዕት ሰውቶ ጸሎት ጸልዮአል። እግዚአብሔር ደግሞ መልሱን ይነግረዋል። እግዚአብሔር የሰጠው መልስ እንዲህ የሚል ነው። ከቁጥር 2 እስከ 4 እግዚአብሔርም በሌሊት ራእይ ያዕቆብ ያዕቆብ ብሎ ለእስራኤል ተናገረው። ያዕቆብም እነሆኝ አለ። አለውም የአባቶችህ አምላክ እግዚአብሔር እኔ ነኝ፣ ወደ ግብፅ መውረድ አትፍራ፣ በዚያ ትልቅ ሕዝብ አደርግሃለሁና። እኔ ወደ ግብፅ አብሬህ እወርዳለሁ፣ ከዚያም ደግሞ እኔ አወጣሃለሁ። ዮሴፍም እጁን በዓይንህ ላይ ያኖራል አለው። እንግዲህ እግዚአብሔር ተናገረው። ሰው እግዚአብሔርን ጠይቆ እግዚአብሔር መልስ የማይሰጥበት ጊዜ የለምና እግዚአብሔርን በአግባቡ እስከጠየቅነው ድረስ መልሱን ይሰጠናል። ምንም ጥያቄ የለውም። መልስ አሰጣጡ ግን ሁልጊዜ በህልም በራእይ እኛ በምንጠብቀው መንገድ ላይሆን ይችላል። እግዚአብሔር ግን መልስ አይሰጥ ዝም የሚል አይደለም። ስለዚህ አሁን እግዚአብሔር ያዕቆብን ሁለት ጊዜ ጠራው። ያዕቆብ ያዕቆብ ብሎ ጠራው። ያዕቆብም እነሆኝ አለ። እንግዲህ እግዚአብሔር ከሱ የሆነ ነገር የታመነ ስለሆነ ብዙ ጊዜ ደጋግሞ ይጠራል። አንድ ነገር ከሰይጣንም ሊሆን ይችላል። አንዳንድ ጊዜ ውስጣችን የሆነን ነገር የመጠበቅም ነገር ሲኖር የሌለውን ነገር ውስጣችን ስነ ልቡናችን የመፍጠርም ነገር ስላለው እውነት መሆኑ እንዲረጋገጥ ይደጋግማል። ከእግዚአብሔር የሆነ ነገር አንዱ የሚታወቅበት መለኪያ ይደጋግማል። ከሰይጣን የሆነ ነገር ብዙ ጊዜ አይደጋግምም ይባላል። ወይ አቅጣጫ ቀይሮ በሌላ ጊዜ ነው የሚመጣው። ብዙ ጊዜ ለማለት ነው እንጂ ሰይጣንም ይሄን ዘዴ አይጠቀምም አይከተልም ማለት አይደለም። ግን ብዙ ጊዜ ከእግዚአብሔር የሆነ ነገር እንደዚህ ባለ መንገድ ይደጋግማል፣ ሕሊናችንም ይረዳዋል። ስለዚህ አሁን እግዚአብሔር ያዕቆብን ሁለት ጊዜ ያዕቆብ ያዕቆብ ብሎ በስሙ ጠራው። ያዕቆብ እነሆኝ አለ። አሁን ያዕቆብ እነሆኝ ማለቱ ቃልህን ለመስማትና ለመታዘዝ ዝግጁ ነኝ እንደማለት ያለ ነው። ምን ታዘኛለህ? ምን ላድርግ? እነሆኝ አለሁኝ፣ እነሆኝ ባሪያህ ይሰማል ተናገር እንደማለት ነው። አሁን እግዚአብሔር እዚህ ላይ ከእርሱ ጋር ቃል ኪዳኑን አደሰለት፣ ከያዕቆብ ጋር ማለት ነው። ቁጥር 3 አለውም የአባቶችህ አምላክ እግዚአብሔር እኔ ነኝ አለው። ምን ማለት ነው? ከአባቶች ከአብርሃምና ከይስሐቅ ጋር ቃል ኪዳን እንዳደረግኩ፣ ቃል እንደገባሁላቸው፣ ቃሌንም ደግሞ እንደጠበቅኩላቸው ሁሉ ለአንተም ቃሌን እጠብቅልሃለሁ እያለ በቃል ኪዳኑ የሰጠውን ቃል የሚጠብቅ መሆኑን እያስታወሰውና ያዕቆብም በዚህ እንዲረጋጋ እንዲጽናና እየነገረው ነው። ስለዚህ የአባቶች አምላክ እግዚአብሔር እኔ ነኝ አለው። የተፈተነ ነው እግዚአብሔር የተፈተንኩ ነኝ፣ የተናገርኩትን በመጠበቅ የተፈተንኩ በተግባር ያሳየሁ ነኝ። አብርሃምን ይስሐቅን አስታውስ አባቶችህን ማለቱ ነው። ስለዚህ አሁንም የምናገርህ ለነሱ ተናግሬ የፈጸምኩ አምላክ ነኝ እና የምናገረውን እፈጽምልሃለሁ እያለ እያረጋጋው እያጽናና ነው። ስለዚህ እግዚአብሔር የታመነ አምላክ ስለሆነ ይህንንም በአባቱ በይስሐቅና በያዕቆብ በተግባር ያሳየ ያረጋገጠ ስለሆነ ያዕቆብ አንዳችም ስጋት ሊገባው እንደማይገባ እየነገረው ነው። ከዛ ወደ ግብፅ እንዲሄድ አዘዘው። ወደ ግብፅ መውረድን አትፍራ፣ በዚያ ትልቅ ሕዝብ አደርግሃለሁና አለው። ያዕቆብ መጀመሪያ የልጁን ዮሴፍን በሕይወት መኖርና ክብሩን ሲሰማ ያለማመንታት ወዲያውኑ ወደ ግብፅ እሄዳለሁ ልጄን አየዋለሁ ብሎ ነበር። ግን በኋላ የጉዞ ሁኔታ ሽማግሌ ነው ያዕቆብ፣ በዚህ ጊዜ መንገዱ ሩቅ ነው፣ እንደገና ደግሞ በባዕድ ሀገር ለመሄድ ነው የሚኖረው። ይህን ሲያስበው ደግሞ ግራ ተጋብቶ ስለነበር አሁን እግዚአብሔር ወደ ግብፅ መውረድን አትፍራ ሲለው ይሄ ሁሉ ስጋቱ በአንድ ጊዜ እርግፍ ብሎ ጠፋለት፣ ልቡ አረፈ። ከእግዚአብሔር የሚገኝ መልስ እንዲህ ልብን ያሳርፋል። ስለዚህ አሁን ወደ ግብፅ የመሄድ ጉዳይ ለያዕቆብ የሚያስጨንቅ ነገር መሆኑ አብቅቷል። የእግዚአብሔር ፈቃድ ነው። ወደ ግብፅ መውረድን አትፍራ አብሬህ እወርዳለሁ ብሎታል። ስለዚህ እግዚአብሔር ወደ ግብፅ መውረድ አትፍራ የሚለው አምላካዊ ቃል ለዚህ ሁሉ ስጋቱ ልቡን የሚያሳርፍ መልስ ነው። እንዲሁም በዚያ ትልቅ ሕዝብ አደርግሃለሁና በማለት በዚያ በግብፅ ዘሩን እንደሚያበዛ ነገረው። እንግዲህ ያዕቆብ ጭንቀቱ ምናልባት በግብፅ ዘሩ እንዳይጠፋም ነበረ። ስለዚህ እግዚአብሔር ምን አለው? በዚያ በምትሰጋበት ቦታ በዚያ እኔ አበዛሃለሁ አለው። ይህ አምላካዊ ራእይ ለያዕቆብ የተገለጸለት ማለት ነው። የመጨረሻው የአበው ራእይ ነው። እንግዲህ ያዕቆብ የመጨረሻው አበው ነው። ከአበው 22ቱ አበው ከሚባሉት እንግዲህ የመጀመሪያው አዳም ነው። ያዕቆብ 22ኛ ነው። የመጨረሻው አበው ከአበው የመጨረሻው ያዕቆብ ነው እና ለያዕቆብ ደግሞ ይሄ የተገለጠለት የመጨረሻ ራእይ ነው። ከዚህ በኋላ እግዚአብሔር ለሕዝቡ ሲገለጥ የምናገኘው በሙሴ አማካይነት ነው። ወደ ግብፅ ስለመውረድ እንዳይፈራ ለያዕቆብ በራእይ እንደተገለጠለት ሁሉ ወደፊት ደግሞ ከግብፅ ወደ ከነዓን ስለመውጣት እግዚአብሔር ለሙሴ በሚቃጠለው በዕፀ ጳጦስ ሲገለጥለት ሲያናግረው እናገኛለን። በዚህ መካከል ግን እግዚአብሔር ተገልጦ አናገረ የሚል ነገር አናገኝም። ስለዚህ ለአበው ለያዕቆብ የተገለጠለት የመጨረሻው ራእይ ነው። እንግዲህ ወደ ግብፅ መውረድን መተርጉማን ሲገልጹት ወደ ግብፅ ያዕቆብ ወደ ግብፅ መውረድን አትፍራ እንደተባለ ወደ ግብፅ መውረድ የእግዚአብሔር ሰዎች ለመንፈሳዊ ውጊያ መዝመታቸውን ያሳያል። ልክ ያዕቆብ ወደ ፈራው ወደ ግብፅ መውረድን እግዚአብሔር አይዞህ አብሬ እሆናለሁ፣ ከዚያም ደግሞ በዛም እጠብቅሃለሁ፣ አበዛሃለሁ፣ ከዛም አወጣሃለሁ እንዳለው እግዚአብሔርም ወደ መንፈሳዊ ተጋድሎ የሚሰማሩትን የሚዘምቱትን ሁሉ አብሯቸው ይጓዛል፣ አብሯቸው ይወርዳል። ከዛም ደግሞ ብዙ አድርጎ በጸጋ አክብሮ በሀብት አክብሮ ብዙ መንፈሳዊ ፍሬዎችን አፍርተው ለሌሎች የሚተርፍ ቃል ኪዳንን ይዘው ከግብፅ ከተጋድሎ ሜዳ እንዲወጡ ያደርጋቸዋል። ስለዚህ ለያዕቆብ የተነገረው ማጽናኛ እግዚአብሔርን አምነው ወደ መንፈሳዊ ስምሪት የሚሰማሩ መንፈሳዊ ተጋዳዮችን ክርስቲያኖችን ሁሉ የሚመለከት ነው። እኔ ወደ ግብፅ አብሬህ እወርዳለሁ፣ ከዚያም ደግሞ እኔ አወጣሃለሁ፣ ዮሴፍም እጁን በዓይንህ ላይ ያኖራል አለው። እንግዲህ ወዴትም ብንሄድ እግዚአብሔር አብሮን ከሄደ ችግር የለውም እና ምንጊዜም ቢሆን ወዴትም ስንሄድ እግዚአብሔር አብሮን ከኛ ጋር እየተጓዘ ለመሆኑ እሱን በጸሎት በደንብ በደንብ አስተማማኝ በሆነ መንገድ እሱን መጠየቅ ይኖርብናል። እሱን ሳንይዝ ወዴትም ብንሄድ በእውነቱ ውጤቱ ብዙ የሚጠቅም ላይሆን ይችላል። ስለዚህ በየትኛውም ስምሪት በተለይ መሰረታዊ በሆኑ የሕይወትን አቅጣጫ የሚቀይሩ በሚሆኑ መሰረታዊ ጉዳዮች ላይ ልክ ያዕቆብ እንዳደረገው እግዚአብሔር ከአንተ ጋር ነኝ፣ እንዲህ ወዳለው ነገር መሄድን አትፍራ፣ በዛ እኔ ከአንተ ጋር አለሁ፣ አብሬህ እወርዳለሁ፣ ከዛም አወጣለሁ የሚል አይነት ተስፋ ከእግዚአብሔር እስክናገኝ ድረስ በደንብ ደጋግሞ በጸሎት እግዚአብሔርን ደጅ መጥናት በጣም አስፈላጊ ነገር ነው። ከግብፅ እኔ አወጣሃለሁ አለው። ዘርህ በግብፅ አይቀሩም ከዚያም አወጣሃለሁ ሲለው ነው። ያዕቆብ በግብፅ ቢሞትም ይህ ተስፋ በጊዜው ተፈጽሞለታል። በአንድ በኩል ያዕቆብ በግብፅ ቢሞትም ወደ ከነዓን ተወስዶ ተቀብረዋል። እንደዚሁም ደግሞ በኋላ ዘሩ በሙሴ አማካኝነት ከግብፅ ወጥተው ከነዓንን ወርሰዋል። ስለዚህ ግብፅ እንደወረዱ አልቀሩም። ከዛም ዮሴፍም እጁን በዓይንህ ላይ ያኖራል አለው። በሕይወት ሲኖርም ሆነ ሲሞት የሚወደው ልጁ ዮሴፍ አብሮት እንደሚሆን እየነገረው ነው። ያዕቆብ በሕይወት በሚኖርበት ጊዜ ሁሉ ዮሴፍ በሕይወት እንደሚኖር፣ በሞቱም ጊዜ ዮሴፍ የሚወደው ልጁ አብሮት እንደሚሆንና የሚገንዘው ሲሞት አብሮት በፊት ሆኖ የሚገንዘው የሚወደው ልጁ ዮሴፍ እንደሚሆን እየነገረው ነው። እንግዲህ በዛ ዘመን ሰው ሲሞት ዓይኑን የሚከድነው በጣም የቅርብ የሆነው በጣም የሚወደው ሰው ነው ተብሎ ይነገር ነበር። እንግዲህ ዛሬ ባህል ይህ ልማድ በተለያዩ አካባቢዎችም ሊኖር ይችላል። በጣም የሚቀርበው የሚወደው የሚባለው ነው ሰው ሲሞት ዓይኑን የሚከድነው። ስለዚህ እግዚአብሔር ለያዕቆብ እንዲህ የሚለው ዮሴፍ ተንከባክቦ ስትኖርም ይንከባከባል፣ ስትሞትም ባጠገብህ ሆኖ እንዲያውም ዓይንህን የሚሸፍነው እጆቹን በዓይንህ ላይ የሚያደርገው እሱ ነው፣ ዮሴፍ ነው እያለው ነው። እንግዲህ እግዚአብሔር እርሱ ባወቀ የወዳጆቹን ሞት መልካምና ምቹ ያደርጋል። እንደ ሰማዕታት በመከራ የሚሞቱ አሉ። ደግሞ እንደዚህ ደግሞ ሞታቸውን ደግሞ እንደዚህ ባለ ሁኔታ ምቹ የሚያደርግላቸዋል። ይሄ መግቦት ስለሆነ የአንዱ ከአንዱ ይለያያል። አሁን ለያዕቆብ በሕይወት ዘመኑ ብዙ የተንገላታ ስለሆነ ሞቱን እንደዚህ የተረጋጋና ምቹ የሚሆን እንደሚያደርግለት እግዚአብሔር ቃል ገባለት። ሁለተኛው ክፍል ያዕቆብ መላውን ቤተሰቡን ይዞ ወደ ግብፅ ስለመሄዱ የሚናገር ነው። ከቁጥር 5 እስከ 27። ያዕቆብም ከቤርሳቤ ተነሳ። የእስራኤልም ልጆች ያዕቆብን ይወስዱ ዘንድ ፈርዖን በሰደዳቸው ሰረገሎች አባታቸውን ያዕቆብንና ሕፃናቶቻቸውን ሴቶቻቸውንም ወሰዱ። እንስሶቻቸውንም በከነዓን አገር ያገኙትን ከብታቸውን ሁሉ ይዘው ያዕቆብና ዘሩ ሁሉ ከእርሱ ጋር ወደ ግብፅ መጡ። ወንዶች ልጆቹንና የልጆቹን ወንዶች ልጆች፣ ሴቶች ልጆቹንና የወንዶች ልጆቹን ሴቶች ልጆች፣ ዘሩንም ሁሉ ከእርሱ ጋር ወደ ግብፅ አስገባቸው። ወደ ግብፅም የገቡት የእስራኤል ልጆች ስም ይህ ነው። ያዕቆብና ልጆቹ የያዕቆብ በኩር ሮቤል፣ የሮቤልም ልጆች ሄኖህ፣ ፈሉሶ፣ አስሮን፣ ከርሚ። የስምዖን ልጆች ይሙኤል፣ ያሚን፣ ኦሃድ፣ ያኪን፣ ጾሃር፣ የከነዓናዊት ልጅ ሳኡል። የሌዊም ልጆች ጌድሶን፣ ቀዓት፣ ሜራሪ። የይሁዳም ልጆች ኤር፣ አውናን፣ ሴሎም፣ ፋሬስ፣ ዛራ። ኤርና አውናን በከነዓን ምድር ሞቱ። የፋሬስም ልጆች ኤስሮም፣ ሐሙል። የይሳኮርም ልጆች ቶላ፣ ፉሃ፣ ዮብ፣ ሽምሮን። የዛብሎንም ልጆች ሴሬድ፣ ኤሎን፣ ያህልኤል። ልያ በመሰጴጦሚያ በሶርያ ለያዕቆብ የወለደቻቸው ልጆችና ሴቲቱ ልጇ ዲና እነዚህ ናቸው። ወንዶችም ሴቶችም ልጆቿ ሁሉ 33 ነፍስ ናቸው። የጋድም ልጆች ጽፎን፣ ሐጊ፣ ሹኒ፣ ኤስቦን፣ ኤሪ፣ አሮዲ፣ አርኤሊ። የአሴርም ልጆች ዩምና፣ የስዋ፣ የሱዊ፣ በሪያ፣ እህታቸው ሴራ። የበሪያ ልጆችም ሄቤር፣ መልኪኤል። ላባ ለልጁ ለልያ የሰጣት የዘለፋ ልጆች እነዚህ ናቸው። እነዚህን 16ቱንም ነፍስ ለያዕቆብ ወለደች። የያዕቆብ ሚስት የራሔል ልጆች ዮሴፍና ብንያም ናቸው። ለዮሴፍም በግብፅ ምድር ምናሴና ኤፍሬም ተወለዱለት። የሄልዮቱ ከተማ ካህን የጶጥፌራ ልጅ አስናት የወለደቻቸው ናቸው። የብንያምም ልጆች ቤላ፣ ቤኬር፣ አስቤል። የቤላ ልጆችም ጌራ፣ ናዕማን፣ አኪ፣ ሮስ፣ ማንፌን፣ ሁሪም። ጌራም አርድን ወለደ። ለያዕቆብ የተወለዱለት የራሔልም ልጆች እነዚህ ናቸው። ሁሉም 14 ነፍስ ናቸው። የዳንም ልጅ ሁሽም።
የንፍታሌምም ልጆች ያሕጽኤል፣ ጉኒ፣ ዮጽር፣ ሽሌም። ላባ ለልጁ ለራሔል የሰጣት የባላ ልጆች እነዚህ ናቸው። እነዚህንም ለያዕቆብ ወለደችለት። ሁሉም 7 ነፍስ ናቸው። ከያዕቆብም ጋር ወደ ግብፅ የገቡት ሰዎች ሁሉ ከጉልበቱ የወጡት ከልጆቹ ሚስቶች ሌላ ሁላቸው 66 ናቸው። በግብፅ ምድር የተወለዱለት የዮሴፍም ልጆች 2 ናቸው። ወደ ግብፅ የገቡት የያዕቆብ ቤተሰቦች ሁሉ 70 ናቸው። እንግዲህ ያዕቆብ ከነ ቤተሰቡ ወደ ግብፅ ስለመግባቱ ነው የሚናገረው። የልጆቹንና የልጅ ልጆቹን ስም ዝርዝር ነው የሚናገረው። አጠቃላይ 66 ናቸው። እንደገና ደግሞ 70 ናቸው ይላል። በአንዱ የቆጠራቸው በአንዱ የተዋቸው ስላሉ ነው። እንግዲህ ያዕቆብ በዚህ በሽምግልና ዘመኑ በ130 ዓመቱ እዛው ከነዓን ኖሬ እዚሁ ሽምግልናዬን ጨርሼ እቀበራለሁ ብሎ እንጂ እንደው ግብፅ ወርጄ በዛ እኖራለሁ ብሎ ያስባል ብሎ ለመገመት በጣም አስቸጋሪ ነገር ነው። ግን ወደ ግብፅ ከነመላው ቤተሰቡ እንዲወርድ ተደርጓል እና እስክንሞት ድረስ የሚደርስብንን ነገር አናቅም። በስተርጅናም ቢሆን ወደየት እንደምንሄድና በየት እንደምንሞት በየት እንደምንቀበር አናውቀውም በእውነቱ። ስለዚህ ለመቃብር ብቻ ሳይሆን እስከዚያ ድረስ ሊገጥመን ለሚችለው ለማናቸውም ነገር መዘጋጀት መልካም ነው። በየትኛው ጊዜያችን እድሜያችን ምን እንደሚገጥመን አናውቀውም። አይ ድረስ ነው እስኪሞቱ ያለ ዕዳ እንደሚባለው። እንግዲህ ያዕቆብ ወደ ግብፅ ሲወርድ እድሜው 130 ዓመት ነበረ። ተስፋውም ለአብርሃም ከተሰጠ 215ኛ ዓመት ነበር። ዘፍጥረት 12 ከ1 እስከ 4 ላይ እንደተገለጸው። ስለዚህ የአብርሃም ዘር 430 ዘመን በባርነት ይኖራሉ የተባለው 215ቱ በሐሳብ ነው። ሰምተው እንዴት ይፈጸም ይሆን እያሉ ነው የኖሩት። አሁን ያዕቆብ ወደ ግብፅ ከሚወርድበት ጊዜ ጀምሮ ግን 215 ዓመት ይቆጠራል። የእስራኤል ዘር በግብፅ የኖሩት 215 ዓመት ነው። በባርነት የኖሩት ደግሞ ወደ ኋላ ላይ ያለውን የተወሰነ ጊዜ ነው። ስለዚህ ያዕቆብ ወደ ግብፅ መውረድ ልክ አካፋይ ዘመን ነው። የ430ው ግማሽ 215 ነው። ከዚህ በኋላ እንግዲህ ያዕቆብ ከወረደበት ጊዜ ጀምሮ ከግብፅ እስኪወጡ ድረስ 215 ዓመት ነው የሚኖሩት። ያዕቆብ ወደ ግብፅ ሲሄድ ብዙ ሀብት ንብረቱን ይዞ ነው የሄደው። ምንም እንኳን ፈርዖን ብዙ ዕቃ ይዘው በመምጣት አይድከሙ አይቸገሩ ብሎ የነበረ ቢሆንም ያዕቆብ ግን ያላቸውን መላው ቤተሰቡ ያለውን ይዞ ነው ወደ ግብፅ የሄደው። ይህም በአንድ በኩል ለኑሮ ሙሉ በሙሉ በፈርዖን ላይ ጥገኛ እንዳይሆን፣ ለሰው እንዳይከብድ፣ ሰው እንዳያስቸግር ነው። በሌላ በኩል ደግሞ መቼም ታዛቢ ብዙ ነውና ወደ ግብፅ የመጡት እንደ ለማኝ ባዶ እጃቸውን ነው የሚል እንዳይኖር ያላቸውን ይዘው ነው የሄዱት። እንግዲህ ቤተሰቦቹ አብረው ይኖሩ እንደነበረ ያሳያል። ምክንያቱም ያዕቆብ ሲሄድ አብረውት ነው የሄዱት። በአጠቃላይ የቤተሰቦቹ ቁጥር የልያ ልጆች 33 ናቸው። የዘለፋ ልጆች 16 ናቸው። የራሔል ልጆች 14 ናቸው። የባላ ልጆች 7 ናቸው። አጠቃላይ 70 ናቸው። 66 የሚል አለ። 66 የሚለው የዮሴፍን ሁለቱ ልጆቹን ምናሴና ኤፍሬምን እና ራሱን ያዕቆብን ሳይቆጥር ነው። ዮሴፍን ምናሴና ኤፍሬምን ያልቆጠረው በግብፅ ስለሆኑ ነው። ያዕቆብ ደግሞ አባት ነው። ስለዚህ የያዕቆብ ልጆቹ ወንዶቹና ወንዶቹ የልጅ ልጆቹ ሲቆጠሩ 66 ይሆናሉ፣ ያዕቆብ ሲቀር ማለት ነው። እና በግብፅ ያሉት ዮሴፍ ሁለቱ ልጆቹ ምናሴና ኤፍሬም 3፣ ያዕቆብ 4፣ አራቱ ከ70 ሲቀነሱ 66 ይሆናሉ። አራቱ ሲጨመሩ ደግሞ 70 ይሆናሉ። እንግዲህ እስካሁን ለአብርሃም ተስፋው ከተነገረ ዘርህን አበዛለሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ከተባለ 215 ዓመት ሆኖታል። ግን የአብርሃም ዘር አሁን ገና ይህን ያክል 70 ናቸው፣ ሴቶቹ ሳይቆጠሩ ማለት ነው። ወደፊት ግን ግብፅ ከገቡ በኋላ በተለይም ደግሞ ዮሴፍ ከሞተ በኋላ በጣም በአንድ ጊዜ ይበዙና በሚሊዮን የሚቆጠሩ ይሆናሉ። ግን እስኪበዙ ግን በጣም ጊዜ ይወስደዋል። ግማሹን ዘመን ከ430 ግማሹን 215 ላይ 70 አካባቢ ናቸው ወንድ ወንዶቹ። እንግዲህ ሴቶቹ ሲቆጠሩ በጥቂት መቶዎች ሊደርሱ ይችላል። እግዚአብሔር የሰጠው ተስፋ መፈጸሙ አይቀርም፣ ግን ጊዜ ይወስዳል። እሱ ባሰበው መንገድ ስለሆነ የሚፈጸመው ግን መዘግየቱ ግን አያስቀረውም። የሐዋርያት ሥራ ምዕራፍ 7 ቁጥር 14 ላይ ወደ ግብፅ የወረዱትን የያዕቆብ ልጆች ብዛት ቅዱስ እስጢፋኖስ 75 ናቸው ይላል። ታዲያ በአንድ በኩል 70 ይላል፣ በአንድ በኩል 66 ይላል። ይሄን 66 እና 70 እንዴት እንደሚል ቅድም አስታውሰናል። ታዲያ 75 የሚለው ደግሞ ለምንድን ነው ካልን 75 የሚለው እዛው ግብፅ የነበሩትን የዮሴፍን የልጅ ልጆችና የልጅ ልጅ ልጆች ቆጥሮ ነው። ማለትም የምናሴና የኤፍሬምን ልጆችና የልጅ ልጆች 5 ናቸው። እነዛ ሲጨመሩ 75 ይሆናል። መጽሐፍ በአንድ በኩል አንዱን ሲቆጥር የሆነ ቁጥር ይሰጣል፣ በሌላ በኩል ደግሞ የሆኑትን ገድፎ የሆኑትን ቁጥር ሲሰጥ እንደዛ ይሆናል። ይሄ ያለ ነገር ነው። እንግዲህ ያዕቆብ ወደ ግብፅ ገብቷል ከነመላው ቤተሰቡ። የመጨረሻው ክፍል ሶስተኛው የሚናገረው ያዕቆብና ዮሴፍ ስለመገናኘታቸው ነው። ከቁጥር 28 እስከ 34 ዮሴፍና ያዕቆብ ስለመገናኘታቸው ይናገራል። ቁጥር 28 ይሁዳንም በጌሴም እንዲቀበለው በፊቱ ወደ ዮሴፍ ላከ፣ ወደ ጌሴም ምድርም ደረሱ ይላል። አሁን ያዕቆብ ከነመላ ቤተሰቡ ግብፅ ምድር ሲደርስ ይሁዳን ቀድሞ ላከ ወደ ዮሴፍ መምጣታቸውን እንዲነግረው፣ ፈርዖንም እንዲሰማ፣ ወደ ጌሴም ያለውንም አቅጣጫ እንዲያሳያቸው ይሁዳን ቀድሞ እንዲሄድ አደረገ። ያው ለባለስልጣን እንደሚገባ ስርዓቱ እንደሚያዘው ማድረግ ተገቢ ስለሆነ ማንንም ሰው በተለይ ደግሞ በስልጣን ላይ ያሉ ሰዎችን የሚያስቆጣ ነገር እንዳናደርግ መጠንቀቅ ተገቢ ነውና፣ ያው በስልጣን ላይ ያሉ ሰዎች ብጽብጽ ስለሆነው ከብዙ ውጣ ውረድ የተነሳ ተገቢውን ነገር የሀገሩ ስርዓት የሀገሩ ፕሮቶኮል የሚያዘውን ነገር ከሃይማኖት ከአግባብ እስካልወጣ ድረስ ማድረግ ተገቢ ስለሆነ ያዕቆብ ግብፅ ሲደርስ ይሁዳን ቀድሞ የሚያስፈልገውን ነገር በዮሴፍም ዘንድ በፈርዖንም ዘንድ የሚያስፈልገውን ነገር እንዲያደርግ ቀድሞ ልኮታል። ቁጥር 29 ዮሴፍም ሰረገላውን አዘጋጀ፣ አባቱንም እስራኤልን ሊገናኘው ወደ ጌሴም ወጣ። ባየውም ጊዜ በአንገቱ ላይ ወደቀ፣ አቅፎትም ረጅም ጊዜ አለቀሰ ይላል። እንግዲህ ዮሴፍ ሰረገላውን አዘጋጅቶ አባቱን ሊቀበል መውጣቱን ስናይ ለአባቱ የነበረው ልባዊና እውነተኛ ፍቅርና አክብሮት የሚገልጽ ነው። ለብዙ ዓመታት የታመቀ ናፍቆት ቀለል ይል ዘንድ እንግዲህ እንደዚህ ያለ የመተንፈሻ መንገድ ይፈልጋልና አሁን ዮሴፍ አባቱን ያዕቆብን ሲያገኘው በአንገቱ ላይ ወድቆ ረጅም ሰዓት አለቀሰ ይላል። እንግዲህ የዚህን ሰዓት ጥልቅ ስሜት በእውነቱ ቃላት ሊገልጹት አይቻላቸውም። ዮሴፍ ማልቀስ ብቻ ሳይሆን በአንገቱ ላይ ወደቀ፣ ረጅም ጊዜ አለቀሰ ነው የሚለው። እንግዲህ በእርሱ ላይ የደረሰበት ነገር ሁሉ ሲያስታውሰው፣ በእርሱ ላይ ከደረሰበት ነገር የተነሳ አባቱ የተቀበለው መከራ፣ ሐዘን፣ ያ ሁሉ ለሀያ ስንት ዓመታት አባቱ ያሳለፈው የመከራ የሐዘን ሕይወት ሲታወሰው፣ በውስጡ ራሱ ዮሴፍ ያሳለፈው የውጣ ውረድ ሕይወት በባርነት ከመሸጥ ጀምሮ እስከዛ ጊዜ ድረስ ያለፈበት ከፍታና ዝቅታ፣ ይህ ሁሉ ሲታወሰው በጣም የተደበላለቀ ስሜት በውስጡ እንደሚመላለስበት መገመት ከባድ አይሆንም። ስለዚህ በዚህ ሁሉ ውስጥ ያለፈው ጊዜ ታስበው፣ አሁን ደግሞ አባቱን ማየት ቻለ። አባቱም ልጁን በዓይኑ ማየት ቻለ። ይህን ያህል የሚዋደዱ አባትና ልጆች ከተለያዩ ከስንት ዓመታት በኋላ ተአምር በሚመስል መንገድ ተገናኙ። ስለዚህ ዮሴፍ አባቱን ሲያገኘው አንገቱ ላይ ወድቆ ለረጅም ጊዜ ማልቀሱ በእውነቱ የሚገባ ነገር ነው። በእውነቱ እንግዲህ በዚህ ጊዜ ዮሴፍም አባቱ ያዕቆብም የተሰማቸውን ስሜት መረዳት በጣም አስቸጋሪ ነው፣ በጣም ሩቅ ነው በእውነቱ። እንግዲህ ዮሴፍም ያዕቆብም በደስታ ውስጥ ለቅሶ አለ። ዮሴፍ ተደስቷል፣ ግን ደስታውን ደግሞ በእንባ በልቅሶ ነው የገለጸው። ያው በዚህ ዓለም ያለው ደስታ እንደዚህ የተቀላቀለ ነው። በዚህ ዓለም ያለው ደስታ እንባ አብሮት አለ። በዛኛው ዓለም ያለው ደስታ ግን የተለየ ነው። በዛኛው ዓለም ያለው ደስታው እንባ የለበትም፣ ሐዘኑም እንደዚሁ እንባ የለውም፣ የተለየ ነው፣ ቅልቅል የሌለበት ነው። በዚህ ዓለም ግን ደስታውም ሐዘኑም ጎን ለጎን ናቸው፣ የተቀራረቡ ናቸው። በዛኛው ግን የተለየ ነው። ቁጥር 30 እስራኤልም ዮሴፍን አንተ ገና በሕይወት ሳለ ፊትህን አይቻለሁና አሁን ልሙት አለው። በዚህ ዓለም ከዚህ የበለጠ ደስታ አልፈልግም፣ ይበቃኛል እንደማለት ነው። ከዚህ በኋላ በሞትም አይቆጨኝም እንደማለት ነው። ያዕቆብ አሁን ልሙት ቢልም ወደፊት ግን 17 ዓመታትን ይኖራል። ሞት በሐዘናችንም ሆነ በደስታችን ጊዜ እኛ ስለጠራ ነው አይመጣም። ራሱ የሚመጣበት የራሱ ጊዜ አለው። ስለጠራ ነውም አይመጣም፣ ስላልጠራ ነውም አይቀርም። ራሱ ጊዜ ነው ያውቃል። ጊዜያችን በእግዚአብሔር እጅ እንጂ በእኛ እጅ አይደለምና እና በደስታ በተሞላን ጊዜም ሆነ በሐዘን በተሰበርን ጊዜ ሳይሆን ራሱ እግዚአብሔር በሚያውቀው ጊዜ ነው የምንሞተው። ያዕቆብ ስለ ዮሴፍ ሞት በሰማ ጊዜ እያዘንኩ ወደ መቃብር እወርዳለሁ ብሎ ውስጡ ስብር ብሎ ነበር። አሁን ግን ዮሴፍን ሲያገኘው ችግር የለም አሁንም ብሞት ምንም አይደለም ብሎ ሞትን ንቆታል። ልክ እንደዚሁም ሁሉ በክርስቶስ ትንሣኤ ያመኑ ክርስቲያኖችም ሞትን እየናቁት ፊት ለፊት እየተጋፈጡ ወደ ተለያዩ ገድላት፣ ወደ እሳቱ፣ ወደ ስለቱ እየሄዱ ሞትን እየናቁ እየጠቀጠቁ ወደ ዘላለማዊ ሕይወት አልፈውበታል። ከዚህ ቀጥሎ ዮሴፍ ስለ ወንድሞቹ መኖሪያ ጥንቃቄና እንክብካቤ ስለማድረጉ ይገልጻል። ከቁጥር 31 እስከ 34 እንዲህ ይላል። ዮሴፍም ወንድሞቹንና የአባቱን ቤተሰቦች እንዲህ አላቸው፣ እኔ መጥቼ ለፈርዖን እንዲህ ብዬ እነግረዋለሁ፣ በከነዓን ምድር የነበሩት ወንድሞችና የአባቴ ቤተሰቦች ወደ እኔ መጥተዋል። እነርሱም በግ የሚጠብቁ ሰዎች ናቸው፣ እንስሳ ያረቡ ነበርና በጎቻቸውንና ላሞቻቸውን ያላቸውንም ሁሉ አመጡ። ፈርዖንም ቢጠራችሁ ተግባራችሁስ ምንድን ነው ቢላችሁ፣ በግ ጠባቂ ሁሉ ለግብፅ ሰዎች ርኩስ ነውና በጌሴም እንድትቀመጡ እንዲህ በሉት፣ እኛ ባሪያዎች ከብላቴናነታችን ጀምረን እስካሁን ድረስ እኛም አባቶቻችንም እንስሳ አርቢዎች ነን ብለው እንዲናገሩ ይነግራቸዋል። እንግዲህ በእርሱ ግዛት ይኖሩ ዘንድ መምጣታቸውን ለፈርዖን ሊነገረው ይገባልና ዮሴፍ ነገረው። ምንም ዮሴፍ በፈርዖን ዘንድ የሰለጠነ ቢሆንም ግን የወገኖቹ መምጣት ፈርዖን ሳያውቅ ፈርዖን ሳይፈቅድ እንዲሁ በሱ ግላዊ ውሳኔ ብቻ የተደረገ መሆን የለበትምና አርቆ ማጠር መጠንቀቅ ተገቢ ነውና፣ ስለዚህ ለፈርዖን ስለ ዮሴፍ ዘመዶች ቤተሰቦች መምጣት እንዲነገር አደረገ። ዮሴፍን ወንድሞቹ እርሱን ለማጥፋት የመከሩበት ጊዜ ነበር እንደምናስታውሰው። አሁን ግን ዮሴፍ እነርሱን በመልካም ቦታ ለማኖር ይተጋል። ለክፉ መልካም መመለስ ማለት ይሄ ነው። እነርሱ በመልካም ሁኔታ እንዲኖሩ ይመክራል፣ ይተጋል። በደንብ ነው ክፋታቸውን በመልካም የመለሰው፣ በደንብ ነው የተበቀላቸው። ኋላም ሲጸጽታቸው የኖረው ይሄ መልካም ድርጊቱ ነው እና እውነተኛ በቀል ግን ሕሊና ላለው ነው። ሊያጠፋ ለሚመጣ አይሰራም። ግን ሕሊና ላለው እውነተኛ በቀል ማለት ስለ ክፉ መልካም ማድረግ ነው። ሕሊና ለሌለው ግን ይሄ አይሰራም። እንደ አውሬ ሊያጠፋ ለሚመጣ መልካም ብታደርግለት በዛው ሊያጠፋ ለሚመጣ ይሄ አይሰራም። በደንብ ነገሮችን ለይቶ መረዳት ያስፈልጋል። ግን እነዚህ ወንድሞቹ ናቸውና ሕሊና አላቸውና ክፉውን ነገራቸውን ክፉ ያደረጉበትን በመልካም በመመለስ ነው የተበቀላቸው። በእውነቱ ጎሸን በተባለ ቦታ በተቻለ መጠን ከግብፃውያን ለየት ብለው እንዲኖሩ አደረገ። ዮሴፍ ቤተሰቦቹ ጎሸን በተባለ ቦታ እንዲኖሩ ያደረገባቸው ብዙ ምክንያቶች አሉ። አንደኛ ጎሸን ለከነዓን በጣም ቅርብ የሆነ የግብፅ ግዛት ነው። ከግብፅ ሰሜን ምስራቅ ቦታ ወደ ከነዓን ቀረብ ያለ ግዛት ነው ጎሸን የሚባለው ቦታ የነበረው። ስለዚህ ከ200 ዓመታት በላይ ወደፊት እንግዲህ በግብፅ ሊኖሩ ነውና በግብፅ ሲኖሩም ቢሆን በተቻለ መጠን ወደ ከነዓን ቀረብ ብለው እንዲኖሩ ለማድረግ ነው። በዚህም ከነዓንን እያዩ አቅጣጫ ቢያንስ ወደዛ ወደ ከነዓን እየተመለከቱ በውስጣቸው ለማስታወስ እንዲረዳቸው ለመርዳት ነው በጎሸን እንዲኖሩ ያደረገው። ልባቸው ዘወትር ወደ ከነዓን ወደ ኢየሩሳሌም ለመሄድ የተዘጋጀ ሆኖ እንዲኖር ለመርዳት ነው። ሌላው በጎሸን እንዲኖሩ ያደረገበት ምክንያት በግብፃውያን ዘንድ እንስሳት አርቢነት የተጸየፈ ተግባር ስለነበረ የግብፃውያን ንቀት ዘወትር በማያገኛቸው ለየት ባለ ቦታ እንዲኖሩ ለማድረግ ነው። ጎሸን በዘመኑ ብዙም ግብፃውያን ያልነበሩበት ቦታ ነበር ተብሎ ይነገራል። ስለዚህ ዕለት ዕለት ከግብፃውያን ጋር ተቀላቅለው ከኖሩ የግብፃውያን ንቀት ለእንስሳ አርቢዎች የነበራቸው ንቀት እና መጸየፍ ወገኖቹን እንዳይጎዳቸው፣ ሌላቸውን በጣም እንዳይጎዳው ግብፃውያን ጋር ዕለት ተዕለት በማይገናኙበት ለየት ባለ ገለል ባለ ቦታ እንዲኖሩ ለማድረግ ነው በጎሸን እንዲኖሩ ያደረገው። ሌላው በጎሸን እንዲኖሩ ያደረገበት ምክንያት ዮሴፍ ወገኖቹን በግብፃውያን የጣዖት አምልኮ ብዙም በማይበከሉበትና ነቀፋቸው የማይደርስባቸው በሆነው ጎሸን በተባለ ቦታ እንዲኖሩ አደረገ። ፈርዖን ያለው እኔም የግብፅን ምድር በረከት ሁሉ እሰጣችኋለሁ የምድሪቱንም ስብ ትበላላችሁ ነበር። ማለትም በግብፅ የትኛውም ቦታ ኑሩ ነበረ ፈርዖን ያለው። ዮሴፍ ግን በሌላ ቦታ ሳይሆን በጎሸን እንዲሰፍሩ ያደረገበት ምክንያት ይሄ ነው። ቦታውን የመረጠው ዮሴፍ ነው። ግብፃውያን በጣም በጣዖት አምልኮ የተበከሉ ስለነበሩ በመላው ግብፅ ተሰራጭተው ከኖሩ ማንነታቸውም ይጠፋል፣ በግብፃውያን አምልኮ ጣዖትም ተበክለው ሊጠፉ ከእግዚአብሔር ሊለዩ ይችላሉና ራሳቸውን ጠብቀው የተከለለ አካባቢ አንድ ወጥ ማህበረሰብ ሆነው መኖር ይችሉ ዘንድ በዚህ በጎሸን እንዲኖሩ አድርጓቸዋል። እንዲሁም ለከብቶች ምግብ የተመቸ ለም የሆነ ቦታ ስለነበረ ነው። ጎሸን በጣም ለከብቶች መኖም ለእርሻም በጣም የተመቸ ለም ቦታ ነበር ይላሉ። ስለዚህ ለከብቶቻቸውም እንስሳ አርቢዎች ስለሆኑ እንዲመቻቸው፣ እንዲሁም እስራኤላውያን ከፊል እንስሳ አርቢዎች ስለነበሩ ከፊልም ደግሞ እርሻ ያርሱ ስለነበረ ለሁሉም ለማረስም ለእንስሳቶቻቸውም እርባታ የሚመቻቸው መልካም ቦታ መርጦ ለዚህ እንዲመቻቸው ነው ጎሸንን የመረጠላቸው። እንግዲህ እንስሳ አርቢዎች ከብት አርቢዎች በግብፃውያን ዘንድ የተናቁ የነበሩ ቢሆኑም ዮሴፍ ግን ይህን ተግባራቸውን እንዲቀጥሉና ለፈርዖንም ይህንኑ ስራቸው እንዲነግሩት ነው ያደረገው። ግብፃውያን ከብት አርቢዎችን ይጸየፉ ስለነበር ቤተሰቦቹ ይህንን ለፈርዖን እንዳይነግሩ ወይም ሌላ ነገር ለውጠው እንዲናገሩ አላደረጋቸውም። አዎ እውነት የሆነ ነገር እውነት ነው። ማንኛውም ስራ ከኃጢአትና ከነውር የተለየ እስከሆነ ድረስ ክቡር ነው። ማናቸውም ስራ ነውር ሲሆን ኃጢአት ሲሆን ግን ምንጊዜም የታወቀ ነው፣ ትክክል ሊሆን አይችልም። ግን ከነውር ከኃጢአት ከስርቆት ከመሳሰለው ከወንጀል የጸዳ እስከሆነ ድረስ ማናቸውም የአእምሮም ስራ ሆነ የእጅ ስራ የተቀደሰ ነው። ማናቸውም ስራ አንዱ ከአንዱ የተለየ ክብርም ሆነ ማነስ የለውም። በአግባቡ ሰው ያንን እስከሰራው ድረስ አንድን ስራ መልካምም ክፉ የሚያደርገው አያያዙ ከነውር ክፉ ነገር የራቀ ወይም በዛ የተበከለ የመሆን ያለመሆኑ ጉዳይ ነው። ከዚህ ውጭ ያሉ አንዳንድ ስራዎችን ንቆ አጸይፎ መመልከት ይሄ ሰዎች የፈጠሩት ችግር እንጂ ቤተክርስቲያን የፈጠረችው እግዚአብሔርም የፈጠረው ጉዳይ አይደለም። ግን በተለያዩ ማህበረሰቦች የተለያዩ በጣም ጥሩ የሆኑ የእጅ ስራዎችን የሚነቅፉ የሚጸየፉ ማህበረሰቦች አሉ፣ ነበሩ፣ ይኖራሉ። ዛሬም በሀገራችንም በሌላም ሀገር አለ። ይሄ በእኛ ሀገር ብቻ ያለ አይደለም። ይሄ ግን ሰዎች በተለያየ ታሪካዊ ምክንያት የሚፈጥሩት ነው እና ያንን ታሪካዊ የመጣውን አጥንቶ ችግሩን ከምንጩ መቅረፍ ያስፈልጋል። ይሄ ሰው ሰራሽ ነው እንጂ እግዚአብሔር ሰራሽ ወይም ሃይማኖት ሰራሽ አይደለም። እግዚአብሔር በማይመረመር አምላካዊ መግቦቱ የሰጠንና ያዘጋጀልንን ነገር እርሱን አጽድቶ መያዝ ተገቢያችንም ጠቃሚያችንም ነው። ስለዚህ ዕብራውያን ከብት አርቢዎች ስለነበሩ ወደ ግብጽ ሲሄዱ ምንም ግብፃውያን ይህንን እንስሳ ማርባትን ይጸየፉ የነበረ ቢሆንም እነሱ ግን ግብፃውያን እንዳይነቅፉን ወይም እነሱ እንዳይከፋቸው በእነሱ ዘንድም እንዳንናቅ ብለው ስራቸውን አልተውም። ሌሎች ሰዎች አያከብሩትም ብለን እኛ የያዝነውን እግዚአብሔር የሰጠንን ደግሞም ልምድ ያካበትንበትን ስራ መተው የለብንም። እኛ የምንኖረው ለራሳችን ለሀገርም ለወገንም ይጠቅማል በምንለው መንገድ ነው እንጂ መሰማራት ያለብን። ሰዎች በተሳሳተ መንገድ ስለሚንቁት ከዛ ነቀፋ ከዛ መጸየፍ አይነት ነገር ለመዳን ወይም ለመጠበቅ ስንል ጠቃሚ የሆነውን ልምድ ያገኘንበትን ብዙ ሰው ሊረዳበት ሊጠቀምበት የሚችለውን ስራ መተው እርግፍ አድርገን መተው የለብንም። ከዚህ የምንማረው እሱን ነው። እንዲያውም ያለ ስጦታው ገብቶ ታላቅ ስራን ከማስነቀፍ ይልቅ ዝቅተኛ ስራን ማስከበር የተሻለ ነው። ዮሴፍ ባርነትን አስከብሮታል። ስለዚህ ሰው ሌሎች ያከብሩታል የሚለው ግን ያልተሰጠው ልምድ የሌለው ወይም ምናልባት ብዙ ርቀት ሊጓዝ የማይችልበት ነገር ውስጥ ገብቶ ከማበላሸት ልምድ ያለው ጠቃሚ መሆኑን በተግባር ያረጋገጠው ስራ ላይ መድከምና ያን ቢያስከብረው የበለጠ ጠቃሚ ይሆናል። እንግዲህ እግዚአብሔር እስራኤላውያንን ወደ ግብፅ እንዲወርዱ በማድረጉ በዚህ ውስጥ አንድ ራሱን የቻለ ማንነት ያለው ሕዝብ ሆነው እንዲወጡ አድርጓል። ምክንያቱም ወደ ግብፅ በመሄዳቸው ግብፃውያን ከሌላ ባዕድ ሕዝብ ጋር የማይቀላቀሉ ስለነበሩ፣ ግብፃውያን በጣም ለራሳቸው ከፍ ያለ ቦታ ነበር የሚሰጡት፣ ኩሮዎች ነበሩ፣ ትዕቢትም ነበረባቸው። ከነሱ ውጭ ካለ ሕዝብ ጋር አይጋቡም ነበረ። ዕብራውያን ደግሞ እንስሳት አርቢዎች ስለነበሩ በጣም ይጸየፏቸው ነበር። ስለዚህ እስራኤላውያን በግብፅ ውስጥ አንድ ሕዝብ ሆነው ራሳቸውን የቻሉ አንድ ማህበረሰብ ሆነው ነው እየወጡ የሄዱት። ምክንያቱም ከግብፃውያን ጋር በምንም አይቀላቀሉ። የሚኖሩበትን ቦታ ጎሸን ብዙ ግብፃውያን የሌሉበት ነው። በዛ ላይ ከብት አርቢዎች ናቸው። ግብፃውያን ደግሞ ከብት አርቢ አይወዱም። እንደዚሁም ደግሞ ግብፃውያን ከነሱ ውጭ ካለ ከባህር ሕዝብ ጋራ ያው ደግሞ ከከብት አርቢዎች ጋራ ፈጽሞ አይጋቡም። ስለዚህ በግብፅ መኖራቸው ራሳቸውን የቻለ አንድ ማህበረሰብ ያልተቀላቀለ ወደፊት የተስፋው ዘር ሰው ሆኖ የሚገኝበት አንድ ማህበረሰብ ሆነው እንዲጠበቁና በዛው መንገድ እንዲበዙ እግዚአብሔር ያዘጋጀው ቦታ ነው። በአንጻሩ በከነዓን ቆይተው ቢሆን ኖሮ እስራኤላውያን ከከነዓናውያን ጋር ተጋብተው ሊጠፉ ይችሉ ነበር። ምክንያቱም ከነዓናውያን በጣም ብዙ ናቸው፣ እስራኤላውያን ደግሞ በጣም ጥቂቶች ናቸው። ስለዚህ እስራኤል ከከነዓን ጋር ቢጋቡ ተውጠው ይጠፉ ነበር። ከነዓናውያን እንደ ግብፃውያን አልነበሩም። ከነዓናውያን ከማንም ጋር ይጋቡ ነበረ። ይሁዳ ከከነዓናውያን ጋር ተጋብተዋል። ስምዖንም ከከነዓናዊት ልጅ ወልዷል። ቅድም እንዳነሳ ነው በዘር ሐረጉ ወደ ግብፅ ስለገቡ ሲናገር ስምዖን ከከነዓናዊት ልጅ የወለደው ልጅ ተገልጿል። ስለዚህ እስራኤላውያን በዚህ 215 ዓመት ከነዓን ውስጥ ኖሮ ቢሆን ኖሮ ከነዓናውያን ከእስራኤላውያን ጋር ይጋቡ ስለነበረ ከከነዓናውያን ጋር ተጋብተው በዛው ተውጠው ሊጠፉ ይችሉ ነበር። እንዲሁም ከነዓናውያን በጣም ጣዖት አምላኪ ስለነበሩ በመደባለቅ ሂደት እስራኤላውያን አምልኮታቸውም ዝርያቸውም ሊጠፋ ይችል ነበር። ግብፃውያን ግን ጣዖታቸውን እንዳያገኛቸው በጎሸን ተጠብቀው ነው የኖሩት፣ አይቀላቀሏቸውም ግብፃውያን። ስለዚህ እግዚአብሔር ባወቀ ከከነዓንም አውጥቶ ግብፅ ውስጥ ደግሞ ጎሸን በተባለ ቦታ ጠብቆ ራሳቸውን የቻለው አንድ የብሉይ ኪዳን የሕዝበ እግዚአብሔር ምሳሌ መነሻ መሰረት ሆነው የብሉይ ኪዳን ቤተክርስቲያን መሰረት እርሾ እንዲሆኑ አንድ ሕዝብ ሆነው እንዲጠበቁ ያደረገበት ምስጢር ነው ማለት ነው። እግዚአብሔር ስራውን የሚሰራበት መንገድ በጣም ረቂቅ ነው። በረሃብ ምክንያት ወደ ግብፅ እንዲወርዱ ቢያደርግም በዚህ ውስጥ ግን ወደፊት የቤተክርስቲያንን መሰረት እየጣለ ነበረ። ሰው የሚሆንበትን ዘር መንገድ መሰረት እያዘጋጀ ነበር ማለት ነው። እግዚአብሔር በምን አይነት መንገድ ስራውን እንደሚሰራ በጣም የረቀቀ ነው። በረሃብ ምክንያት፣ በስደት ምክንያት እንዲህ እንዲህ ባለው መንገድ ሁሉ እግዚአብሔር ስራውን ይሰራል። እንዴት እንደሚሰራ ግን እኛ በኋላ ውጤቱን ስናየው ነው እንዲህ ኖሯል እግዚአብሔር ያደረገው የምንለው። ለዚህ ነው ጌታችን የሐዋርያትን እግር ሲያጥብ ቅዱስ ጴጥሮስን አይ እግሬን አታጥበኝም ባለው ጊዜ አይ አሁን ዝም ብለህ ታጠብ፣ የማደርገውን አሁን አታውቀውም፣ አሁን አታስተውለውም ያለው ለዚህ ነው። ብዙ ጊዜ ወዲያውኑ ሲሆኑ ወይም በቶሎ የማንረዳቸው ግን በጣም ከጊዜ በኋላ የምንረዳቸው ብዙ አምላካዊ ስራዎች አሉ። እምነት የሚጠቅመው ለዚህ ነው። በምክንያት በእውቀት የማናውቀውን በእምነት ግን ቀድመን እናስተውለዋለን። እንግዲህ እግዚአብሔር ከከነዓን ወደ ግብፅ የገቡትን 70 የያዕቆብ ልጆችና የልጅ ልጆች በእስራኤል የቀደመ ታሪክ ላይ የምናገኛቸው የነገዶች አባቶች እንዲሆኑ አድርጓቸዋል። እነዚህ ሰባዎቹ የነገዶች አባቶች ነው። ወደፊት ሲገለጹ እናገኛቸዋለን። ዘፍጥረት 10 ላይ የተገለጹት ህዝቦች ብዛትም 70 ነው። እነዚያ 70 ህዝቦች መላውን የአዳም ዘር እንደሚወክሉ ሁሉ ዘፍጥረት 10 ላይ የተገለጹት ማለት ነው። እነዚያ ሰባው አባቶች የነገድ አባቶች የአዳም ዘር በሙሉ እንደሚወክሉ ሁሉ እነዚህ ሰባው የያዕቆብ ልጆችም የአብርሃምን የይስሐቅንና የያዕቆብ ልጆች ሁሉ ይወክላሉ። በአብርሃምና በዘሩ የሚገኘው መባረክ አዳም መጀመሪያ ተሰጥቶት የነበረው ኋላ ግን በውድቀት ምክንያት የታጣው መባረክ ምልሰት recapitulation ነውና እንግዲህ የታላቁ የእስራኤል ሕዝብ አጀማመር ይህን የመሰለ ታናሽ ነበር። ከ215 ዓመት በኋላ እንኳን 70 አባቶች 70 የያዕቆብ ልጆችን ነው የምናገኘው ወንድ ወንዶቹ። ከዚህ በኋላ ግን በተለይ ከዮሴፍ ሞት በኋላ በአጭር ጊዜ ይበዛሉ። ኦሪት ዘፍጥረት ምዕራፍ 46 የያዕቆብ ዘር ወደ ግብፅ ስለመግባቱ ይናገራል። እንግዲህ ቀጥሎ የምናገኛቸው ግብፅ ውስጥ ሲኖሩ ነው። ምዕራፍ 46 እዚህ ላይ ያበቃል። ስብሐት ለእግዚአብሔር አሜን።